በልጠኸው እንድታሸንፈው ሰልጥነህ ደጋዳሞት መተህ ስትሞት አስበኸዋል? መሸንቲ መተህ አንገትህ ሲቀላ አስበኸዋል? እና አብይ እንደዚህ ናቸው። አስታጥቄ ናቸው። አላዲን አብይ ነው በነገራችን። አላዲንና አስታጥቄ ናቸው ትዝ ያሉኝ። እነ ይልቃል ከፋለ ባህር ዳሩ ነው ና አሉት። አባይን ተሻግሮ መጣ፣ አዞ በላው። ያሸነፍነው በብዙ ነገር ነው። መጀመሪያ አንድ ጀነራል ትልቁ quality ው ጦርነት አለመግጠም ነው። ለዚያውም የእርስ በርስ ጦርነት አለመግጠም ነው። ትልቁ መለኪያው ጀነራል የሚያስብልህ 20 ዓመት፣ 30 ዓመት፣ 40 ዓመት ተቋም ውስጥ አገልግለህ የሌላ ሀገር የወታደራዊ ትምህርት ወስደህ ቀስመህ ተሞክሮ ወስደህ አዲስ የጦር መሳሪያ innovate አድርገህ አዲስ የወታደራዊ እውቀትና ጥበብ አምጥተህ ምናምን አይደለም። ጀነራልነት ማለት ቃሉ ጀነራል ማለት ጠቅላይ ማለት ነው። ጠቅላላ ማለት ነው። ጠቅላላውን ነገር understand ማድረግ ማለት ነው። ኢትዮጵያ ለሚገጥማት የውጭ ጠላት ያን ጠላት ያለውን መሳሪያ፣ ያለውን የደህንነት ጥበብ፣ ያለውን ሁሉ ነገሩን ተገንዝበህ በልጠኸው እንድታሸንፈው ሰልጥነህ ደጋዳሞት መተህ ስትሞት አስበኸዋል? መሸንቲ መተህ አንገትህ ሲቀላ አስበኸዋል? እና አብይ እንደዚህ ናቸው። እና ከ1 እስከ 1000 ካሰላ ነው ምክንያት አንዱ እና አብይ አህመድ እና አስታጥቄ መሀይም እንደሆኑ ነው። መሀይም ስለሆኑ መሀይም ደግሞ አያሸንፈንም ነው የመጀመሪያው። እንግዲህ ጎበዝ ሰው ሀገር ሊረከብ ይችላል በታሪክ አጋጣሚ፣ በጥረቱም በተመሳሳይ፣ በትግሉም በተመሳሳይ በሆነ ሂደት ውስጥ ሀገር ልትረከብ ትችላለህ። መሀይምም ሀገር ይረከባል በአንድ ዘመን። አሁን ግን ምንም አልከው ምን በዚህ ዘመን እንደውም አንድ ሰው ምን አለኝ፣ አሁን አለ እውነትና ውሸት ጦርነት ገጥመዋል አለ። እና ዓለም ሁሉ እያየ ያለው እውነትና ውሸት የሚያደርጉትን ጦርነት ነው አለ። ኢትዮጵያ ውስጥ እውነትን ያሸነፈ አካል የለም። ውሸት ምንጊዜም ተሸናፊ ነው። እውነት እንኳን ፊት ለፊት ገጥሞ ይቅርና ቢደበቅ ራሱ እውነትና ጭስ መውጫ ያጣም ይባላል። እውነታችን ያዋጣናል። እዚህ ያደረሰን ወደፊትም ለምናስባት ኢትዮጵያ፣ ወደፊትም ለምናስተካክለው ቀጠና ትክክለኛው መሳሪያችን፣ ትክክለኛው ፖለቲካችን፣ ትክክለኛው ጡንቻችን ማን ነው? እውነታችን ነው። ስለዚህ እውነትን ስለያዝን በፖለቲካ፣ በወታደራዊ እውቀትም፣ በወታደራዊ ኃይልም፣ በፋይናንስም ጭምር አሸንፈናቸዋል። 10 ቢሊዮን ዶላር የካፒታል በጀት አለኝ። እሷ እስከምታልቅ ድረስ ተፋልሜ ፋኖን አጠፋለሁ። መቼ ነው ይሄን ያለው? ህዳር ላይ። አሁን 10 ቢሊዮን ዶላሯም አለቀች። ከዚያስ ቀረጥ ገቡልሃ በየመንገዱ፣ ግብር፣ አዲስ አበባ መሬት ሽያጭ፣ ለእርዳታ የመጣህል ሽያጭ፣ ዩኤስኤድ ያመጣው መድኃኒት ሽያጭ፣ ምን ያላረገዋል ጨርሷል። እኛስ ጥይት ገዝተን ሶስት ሶስት ፍሬ፣ አምስት አምስት ፍሬ እየሰጠን ነው የምንዋጋቸው። በትንሽ ሎጂስቲክ ብዙ ትርፍ ነው እያመጣን ያለነው። ይሄ ዝም ብሎ የተደረገ አይደለም። በአምስት ፋኖ ነው 50ውን 100ውን የምንነደው። ይሄ ዝም ብሎ የመጣ አይደለም። 1000 ሆኖ ተክተልትሎ ሲሄድ በ30 ፋኖ ነው መንገድ ላይ ጠብቀን 1000ውን የምንመታው። ዝም ብሎ የመጣ አይደለም። ምን ይጠይቃል? እውቀት፣ ጀግንነት፣ ብስለት፣ አስተውሎት ይጠይቃል። ስለዚህ እነ አብይን በብዙ ነገር ነው የምንበልጣቸው። እነሱ የሚበልጡን በእድሜና በእድሜ ብቻ ነው። በእድሜ ብቻ። እኔ 29 ዓመቴ ነው። ዘመነ ካሴ 38 ዓመቱ ነው። ምሬ 37 ዓመቱ ነው። ሌላውም በተመሳሳይ። ፋኖ ውስጥ ትልቅ እድሜ ያለው ማን ነው? ጋሽ መሳፍንት ብቻ ነው። ቀጥሎ ትልቅ እድሜ ያለው ማን ነው? ጋሽ አሰግድ መኮንን ነው። ሌላው በሙሉ under 40 ነው፣ ከ40 በታች ነው። ወጣት ነው፣ ተስፈኛ ነው። የሀገሪቱን ፖለቲካ፣ የዓለሙን ፖለቲካ፣ የቀጠናውን ብልሽት ጥንቅቅ አድርጎ የሚያውቅ፣ አማራ የህልውና አደጋ ገጠመው ሲባል ምን ማለት ነው ብሎ ትርጓሜ የሚሰጥ፣ ለዚያ መልስ ይዞ የተዘጋጀ ለዚያ የመፍትሄ ሀሳብ ይዞ መጥቶ ውጤት ያመጣ አዲስ ትውልድ ነው። አዲስ አስተሳሰብ የያዘ፣ አዲስ ተስፋ ያመጣ ትውልድ ነው። ስለዚህ እና አብይን ያሸነፍናቸው በብዙ ምክንያት ነው ማለት ነው።
ሌላው እንግዲህ።